ቤተሰቦች፣ ይህ የካፒታል ሳምንታዊ ቅኝት ነው። ዛሬ ለማየት የምንሞክረው በአዲስ አበባ ከተማ በልደታ ክፍለ ከተማ በተለምዶ አብነት እየተባለ የሚጠራውን አካባቢ ነው። እንደምታስታውሱት በሳምንቱ መጀመሪያ ሲነገር እንደነበረው በቫይረሱ ከፍተኛ ስርጭት ምክንያት መንደሩ ሙሉ ለሙሉ ተዘግቷል የሚባል ነገር ነበር። ይህን ሄደን ለማጣራት ሞክረን ነበር። ነገር ግን ከአካባቢው ነዋሪዎች እንደተረዳነው ምንም አይነት የተዘጋ መንደር አለመኖሩን ነው። ያም ሆኖ ግን ግለሰቦች በራሳቸው ፍቃድ ራሳቸውን ከቫይረሱ ለመከላከል ሲሉ በቤታቸው መቆየትን የመረጡ እንዳሉ ነው።
ሰፈር ነው የምትኖረው? አብነት አካባቢ።
አዎ፣ እዚህ አካባቢ።
እስቲ ያለውን ሁኔታ ንገረን። በተለይ ትናንትና ከትላንት ወዲያ ጀምሮ እዚህ አካባቢ በጣም ጭንቀት ተፈጥሯል። ትናንትና ዝግ ነው ተብሎ እየተወራ ነው መንደሩ። እስቲ ንገረን ያለውን ሁኔታ።
አሁን ምንም የተዘጋ ነገር የለም። ከዚህ በፊት አንድ ሴትዮ ሞቱ የተባሉበት ቦታ ላይ እዛ ብዙ ችግር ነበረ። ከኛ በኋላ ነው። ትናንትና ደግሞ እዚህ ጋር አንድ ሴት ልጅና እዚህ ጋር ጎረቤታችን ነች። አንድ ሴት ልጅና አንድ ጎረቤታችን፣ እሱም ወንድ ነው። ቡና አብረን የምንጠጣ ምን የምንል ልጆች ናቸው። ምርመራ ከተደረገላቸው በኋላ ተደውሎ ነው የተጠሩት። ተደውሎ ልብሳችሁን ያዙና ተዘጋጁ ተብሎ ነው የተጠሩት። እነዛ ልጆች አሁን ሄደዋል። እኛ ደግሞ ንክኪ ያለን ከነሱ ጋር። እኛ አሁን እዚህ ጋር ስራ ቦታችን የምንውልበት ነው፣ የምንገባው ወደ ቤት ስለሆነ ልጆቻችን አሉ። ልጆቻችንን ሄደን እንደገና እኛም ልንበክላቸው ነው ማለት ነው። ስለዚህ መንግስት ይሄንን ነገር ምን እንደሚያደርግበት
መጥቶ ያያቸው አካል የለም፣ የጠየቃቸው አካል
አሁን በጣም እየተከታተሉ ነው። እየመጡ እየጠየቁ ነው። እየመጡ እየመዘገቡ ነው። አሁን እዚህ ጋር እንደምታየው መድኃኒት እየረጩ ነበረ። አሁን ጥሩ እያደረገልን ነው መንግስት።
እንዳየሁት ከሆነ አካባቢ በጣም የተያያዘ ነው። ብዙ ሰው አንድ ላይ የሚውልበት ነው። አንተም መሆን ንክኪ ያለህ ግን ደግሞ ስራ ላይ ነው ያለኸው። ስለዚህ ምንድን ነው አማራጭ ብለህ የምትወስደው? ራስን ወደ quarantine ታስገባለህ ወይስ መንግስት መጥቶ እስኪወስድህ ነው የምትጠብቀው? እንዴት ነው? ምንድን ነው?
እኔ ራሴን ወስጄ ባስገባ አብሮኝ ጓደኞቼም አሉ። ይኸው ተጨንቀው ያሉ ማለት ነው። የቤተሰብ ኃላፊ የሆኑ ልጆች ያሏቸው ምን ያሉ ልጆች አሉ። እነሱ ራሳቸው አብረው ተያይዘው ያው መንግስት ደግሞ ምርመራውን አድርገን ስንጨርስ ይዘናችሁ እንሄዳለን ብሏል።
ስለዚህ አሁን የምርመራ ውጤት ነው የምትጠብቀው?
አዎ፣ እየጠበቅን ነው። ከዚህ በኋላ ወደ quarantine ይላል እሺ ምናምን።
በአዲስ አበባ የጤና ቢሮ መግለጫ መሰረትም የልደታ ክፍለ ከተማ ቫይረሱ በከፍተኛ ሁኔታ የተሰራጨባቸው ክፍለ ከተሞች መካከል አንዱ ነው። እንደ አካባቢው ህብረተሰብ ገለጻም የአካባቢ ኑሮ ሁኔታ ከፍተኛ ንክኪ የሚፈጥር በመሆኑ ብዙ ሰዎች ቀጥተኛ ንክኪ ነበራቸው በቫይረሱ ከተጠቁ ሰዎች ጋር። መንግስትም ይህን በመረዳት የተለያዩ ክትትሎችንና እርምጃዎችን ሲያደርግ ነበረ። እኛም በአካባቢው ላይ ስንደርስ እንዳየነው የተለያዩ የኬሚካል ቤት ለቤት ርጭቶች ሲካሄድ ነበረ። እንዲሁም ደግሞ የሰዎች ልየታም ምዝገባም ንክኪ የሌላቸው ሰዎች ልየታም ሲደረግ ነበረ። ያም ሆኖ ግን እንደ አካባቢው ህብረተሰብ ገለጻ ከዚህም በተጨማሪ ከመንግስት የተለየ እርዳታ እንደሚጠብቁ ነው።